በዛ ሲቃ ውስጥ ሆኜ ይመጣሉ። ስለምቀበርበት ቦታ ያወራሉ። አሁን ማን ነው የሚቀብረው? የት ነው የሚቀበረው? ያየው ነገር ተስፋ አስቆራጭ ነው። ይሄ ቆዳዬ ይላጣል፣ ጠቁሮ በልዞ ይላጣል እና እንዲህ ያለ አጥንት ብቻ ነው እና ቀጥታ አጥንቱ ወንበር ላይ ነው፣ አልችልም መቀመጥ። ውስጤ ስላለቀ በቃ ደርቅ ያለ እጄ እንዲህ ማለት አይችልም። ይሄኛው አጥንትና ይሄኛው አጥንት ይታወቀኛል ሲወጋጋ እርስ በርስ። ፀጉሬ እየተበጣጠሰ ከሌለ እያለቀ ነው። ቆሜ ከዚህ መቀመጫ ወደዛ መቀመጫ መሄድ አልችልም። እቆማለሁ፣ ወድቃለሁ፣ እቆማለሁ፣ ወድቃለሁ። እኔ አብርሃም በተኛሁበት ከኔ ውስጥ ወጥቼ ስወሰድ አውቃለሁ። የሆነ ውስጤ አፈር ውስጥ እየገባው እንዳለው አይነት ስሜት ይሰማኝ። እየሞትኩ እየሄድኩ ነው። እንደዚህ ወደ ላይ እንዳለፍኩ ሌላ ዓለም ነው። እያንዳንዱ ማለት ከጥጉ ከጠርዙ ከዚህ ከተገናኘበት ሁሉ ሳይቀር ድምፅ ይወጣና ውስጥ ይገባል። ካለሁበት ይሄ ከሰማይ ውስጥ እንዳለ ሰማዩ እንዳፍ ነው የሚናገረው። ከዛ ውስጥ የሚወጣ ድምፅ ይመጣል። እሱንም ሰማል። ልክ እጁ እንደሚያርፍብኝ ሲሰማኝ ብዬ እንትን ስል እዚህ ተንቀሳቀስኩ ምድር ላይ ማለት ነው። እኔ ኢየሱስ ለእኔ ምንድን ነው ብዬ ልንገርህ? እሱ በሚወደኝ ልክ የኔን ፍቅር ሚዛን ላይ አላስቀምጠውም፣ አይወዳደርም። ግን በቃ በሱ በተወደድኩበት መወደድ ነው እየኖርኩ ያለሁት።
ምስክር ነኝ መልካምነትህ በእኔ ታይቷል። እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ በጎነትህ በእኔ ታይቷል።
አብርሃም እባላለሁ። የምኖረው በአሜሪካን ሀገር ነው። በ Life of Christ Evangelical Church ውስጥ አገለግላለሁ። በፓኪስታን church plant አድርገናል። እንዲሁም ደግሞ በኢትዮጵያ እንዲሁም ደግሞ በቨርጂኒያ እግዚአብሔር በሚደንቅ ሂደት ውስጥ ከቶን እያገለገለን ያለ ነው። ከዛ በተጨማሪ እዘምራለሁ። እንግዲህ የአገልጋይ ቤተሰብ ልጅ የሆንኩ ወንድም አብርሃም አዳነ የተባልኩ በብዙ አገልግሎት ውስጥ የተሰማራው ወንድማችሁ ነኝ ማለት ነው። Father ወደዚህ አይነት መንፈሳዊ ነገር ውስጥ ከመምጣቱ በፊት አባቱ ካዳሚ ስለነበሩ እሳቸው የሚያወሩትን እሱ ለሕዝቡ የሚያስተላልፍ ካዳሚ ነው። ምግብ ያዘጋጃል። እንደገና ደግሞ እሳቸው ከመንፈሱ ጋር የሚያወሩትን ነገር አስተካክሎ ለመጣው ሰው እንግዲህ ጠንቋይ ነበሩ። Almost በጣም የታወቁ የሚፈሩ በጣም የሚሰሙ ትልቅ ሰው ናቸው አያታችን በአካባቢያቸውና እሱ እየተማረ በትርፍ ጊዜው እሳቸውን ማገልገል መንፈሱን ማገልገል ነው። ሰው ከዛ አንድ ቀን ትምህርት ቤት tract ሰጡት እና እሷን ወስዶ ድንገት ገልጦ ሲያነብ የእባብ መርዝ እንኳን የሚገድል መርዝ እንኳን ብትጠጡ አይገድላችሁም ይላል። ከዛ እንዴ እኔ እየተንቀጠቀጥኩ ስጄ ለመንፈስ ምግብ እያቀረብኩለት ያንን ብቀምሰው ምንም አልሆንም አይደል ሚል ነገር አገኘው። እንግዲህ እግዚአብሔር አባታችንን ለማዳን አቅጣጫዎችን ሲያመቻችለት ማለት ነው። ከዛ ምግቡ ተዘጋጅቶ ሄዶ የሚቀመጥበት ቦታ ላይ ያስቀምጣል። ወስጄ ሳስቀምጥ አለ መንፈሱ ይበላዋል አለ። ቆንጆ ተደርጎ ነው የሚሰራው። በጣም በቃ በተመረጠ ነገር መንፈሱ በሚፈልገው ይቀመጣል። ከትንሽ ጊዜ በኋላ የለም አለ ምግቡ የለም አለ። ከዛ ያስደነግጣል አይደል? አታየውም ባይነ ግን መንፈሱ ይበላዋል። ከዛ አባታችን ምን ማድረግ ጀመረ? ልክ ይህንን የእግዚአብሔር ቃል ካነበበ በኋላ ለመንፈሱ ምግቡን ይዞት ይሄድና ትልቅ ዛፍ አለ ተወስዶ ምግቡ የሚቀመጥበት እዛ ቦታ ላይ ዞር ብሎ በዛፉ ተደብቆ መጉረስ ጀመረ ማለት ነው። ልክ ቃሉን ሲያነብ ከተሰማው በኋላ ከዛ በኋላ መንፈሱ ማኩረፍ ጀመረ ማለት ነው። እንደ ድሮ ሲጠሩት ቶሎ አይመጣላቸውም አያታችን።
እንደ ድሮ በነፃነት አይናገራቸውም መንፈሱ። ከዛ የተነሳ ችግሩ የቱ ጋ ነው ብለው እንትን assessment፣ የቱ ጋ ነው ያለው፣ ምንድን ነው የተፈጠረው፣ እንደ ድሮ አልሆነም፣ አኩርፏል። ከዛ ያንን ሲያጣሩ እሱ ጋር ደረሱ። ከትምህርት ቤት መጥቶ እንደተለመደው አዘጋጅቶ ልክ ለመንፈሱ ወስዶ እሳቸው ይሰጣል ብለው ሲጠብቁ እሱ እየበላ ተገኘ ማለት ነው። ከዛ ወዲያው ወደ ቤት ተመልሰው መጡ። አንካሴ ባለ ሶስት ጆሮ አለ፣ እሱን ወረወሩበት። ከዛ እንደምንም አመለጠ። እዛው በር ላይ እንዳለ መጽሐፍ ቅዱሷን፣ የትምህርት ቤት document ኦቹን፣ ደብተሮቹን በሙሉ እዛው አቃጥለውት በዛው ተባረረ ማለት ነው። ከዛ አጎቶቹ ጋር ሄደ። አጎቶቹ በጌታ ነበሩ። እነሱ ጋራ በጌታም ስለነበሩ አልተቸገረም። ያው ተሰደደ ማለት ነው። በዚህ ምክንያት በዛ ውስጥ እያለፈ መጥቶ ነው father ም ወደ አገልግሎቱ የገባው። ሲገባ ልጆቹን እግዚአብሔር የሰጠውን ፍሬ በሙሉ ይዞ ነው የገባው። Father በዚህ ውስጥ እያሳደገን እያለ እንግዲህ በመሀል ወደ ጌታ ሄደ ማለት ነው። አካሄዱም በጣም መንፈሳዊ ሰው መሄድ ያለበትን አካሄድ ነው የሄደው፣ ያንቀላፋው ማለት ነው። ከዛ እንግዲህ father ወደ ጌታ ከሄደ በኋላ እኔና ፓስተር አዲስ በየትምህርት ቤቱ አባታችን የጀመረውን አገልግሎት ቀጠልን ማለት ነው። በጊታር አባታችን ጊታር ሲጫወት ፓስተር ያህል ከሱ ደግሞ እኔ ያለው እንደዛ እያልን ቤት መዝሙር መጽሐፍ ምናምን ተጀመረ ገና በ8 በ7 በ9 ዓመት። ከዛ አንድ ቀን የ high school ተማሪዎች fellowship ፕሮግራም ነበረ፣ የአመቱ መዝጊያ። እዛ ላይ እኔም ፓስተርም እንድንዘምር ተጋበዝን። እዛ አገልግለን ፓስተር አጋጣሚ አንድ ፕሮግራም ነበረውና ሄደ። አርብ ነው የገባ ነው። ሶስቱንም ቀን እዛው ነበርን ይመስለኛል። ቅዳሜ ከሰዓት መጣ። እሁድን እኔ እዛ መቆየት ነበረብኝ። ከዛ እሁድን አገለገልኩኝ። በሰላም አገልግዬ ወደ ቤት ስመጣ በር ደርሼ ቆምኩ። መንፈስ ቅዱስ አትገባም አለኝ ወደ ቤት። አዲስ አበባ አዲስ አበባ ይለኛል። ድምፅ ነው የሰማሁት። Literally የሰው ድምፅ ነው የሰማሁት ከኋላ። ዞር ብዬ ሰው የለም። ደገመልኝ ማለት ነው። ከዛ የምሰማው ድምፅ ከኋላ ነው፣ የሚናገረኝ ግን ልቤ ውስጥ ነው። ድምፁ የምሰማው ከኋላ ነው። አዲስ አበባ አዲስ አበባ አለም ሂድ የሚል ድምፅ ግን እዚህ ነው የሰማሁት። ከዛ አልገባውም። ይሄን አልኩ፣ ፊቴን አዞርኩ፣ ወደ መናኸሪያ ሄድኩ። ወደ መናኸሪያ ሲሄድ ከእግዚአብሔር መላእክት ውጪ ማንም አብሮኝ አልነበር። በቃ እንዲህ እጅ እንደዚህ እያደረገ ነው ይዞኝ የሄደው። ሲሄድ መሽቷል። መናኸሪያው ባዶ ነው። እኛ በዛ አካባቢ በጣም በአገልግሎት ስለምንታወቅ የሚያውቁን family ልጆች የሆኑ አሉ፣ አይሱዙ ላይ ምናምን የሚሰሩ፣ ሙዝ ከሰል ምናምን ከክፍለ ሀገር እንደዚህ እየጫኑ ወደ አዲስ አበባ የሚሰሩ አሉ። ከዛ አንዱ ጋር ጠጋ አልኩና አዲስ አበባ መሄድ እፈልጋለሁ አልኩት። ከዛ አዲስ አበባ ዘመድ አለ እዛ፣ ዘመድ አለ እንዴ እዛ ስለኝ አዎ አልኩት። አዎ አልኩት። አዎ ያልኩት ኖሮ አይደለም፣ ማንም የለም፣ ማንም የለም። ሰው እንደዛ አልኩትና ይሻለኝና ከሾፌሩ ደብቆ ከሰልና ሙዝ መሀል አስቀመጠኝ ማለት ነው። ከዛ ሌሊቱን ሙሉ ማዳበሪያ ከላይ አለ፣ እሱን እንግዲህ ተቋቁሜ ያ ድምፅ ወደ ሞቀ ቤት ውስጥ እንዳልገባ አድርጎኝ ያ ድምፅ ይዞኝ ወጣ። ከዛ ሌሊቱን ሙሉ ተጓዝን። ብርዱ አለ። በቃ በቃ ማለት ጆሮዬ እንዲህ ብታነሳው ቅንጥስ የሚል አይነት ስሜት ነው ያለው ብርዱ። ከዛ መጣን፣ አዲስ አበባ ገባው። በቃ ቻው ተባባልኩ ከልጁ ጋር። ከዛ በኋላ የት ልሂድ? አንድ ምገባበት አንድ እንትናዬ ብዬ ማቅፈው ሰው የለም፣ አንድ ሰው የለም። አላቀውም ምድሩን፣ ውጭ አድሬ አላቅም። ከዛ በመንገድ ላይ ያሉ ወገኖቼን ወንድሞቼን በአንድም በሌላም ተቸግረው የወጡትን ሳይ ውስጤ እንዲህ ይገለባበጣል። ጌታ ሆይ እኔም እንደዚህ ልሆን ነው ወይ አልኩት። እንደዚህ ልሆን ነው ወይ? ምንድን ነው እየሆነ ያለው? ምንም እየገባኝ አይደለም። ከዛ ይመስለኛል ወደ 11 ሰዓት 10 ሰዓት ተኩል አካባቢ ነው የገባሁት። በዛች ዝም ብዬ ነው የምራመደው፣ የት እንደሚሄድ አላውቅም። እና ራሴን የት አገኘዋለሁ? ቤተ መንግስቱ አካባቢ ራሴን አገኘዋለሁ ማለት ነው፣ 4 ኪሎ።
ከዛ አንድ መንፈሳዊ አገልግሎት፣ አሁን ስሙ አሁን አይመጣልኝም። እሱን አገኘውና ሄድኩኝ፣ ጠጋ አልኩ። Almost በቃ ጨልሟል ጨልሟል። የዛኑ ቀን ነው። ከዛ ጠጋ ብዬ ጥበቃውን ማንም የለም አልኩ፣ በደከመ ድምፅ፣ ተስፋ በቆረጠ በሲቃ ድምፅ። ምግብ እንኳን ብላ ብትለኝ የት ፈልጌ ምን እንደምበላ አላውቅም። እውቀቱም የለም፣ ልጅነቱ አለ። ጥበቃውን ማንም የለም ስል ሁሉም የለም ማንም የለም ስለኝ ልቤ ወረደ። ምን ፈልገህ ነው አለኝ። ስለኝ አይ እኔ አገልጋዮች ካሉ እነሱን ላወራ ፈልጌ ነው፣ መሄድበት የለኝም። የውስጤን ነገርኩት። እኔ ድምፅ ሰምቼ ነው የወጣሁት እና መሄድበት የለኝም አልኩት ማለት ነው። እና አገልጋዮችን ፈልጌ ነው አልኩት። አሁን በምናገረው ትሆን አይደለም፣ አሁን ብዙ ለውጥ አለ። እና ከዛ ታሪኩ ደስ አለው መሰለኝ እያለ አይመልስልኝም፣ ዝም ብሎ ነው የሚሰማው። ከዛ ነገርኩት። ለእሱ ስነግረው ሰው አታስገባ ተብሎ ነው እንጂ ለካ ድምፄን የሚሰማ አንድ አገልጋይ ነበር። አንድ አገልጋይ ነበር፣ ዳኒ የሚባል አገልጋይ፣ እና እሱ ይሰማኛል። እግዚአብሔር ይባርከው። በዚህ አጋጣሚ ዳኒ ካወቃችሁት ነበዲዳ የሚል መዝሙር በሱ የሚታወቅ ዳኒ፣ ተናግሬ አላውቅም ይህንን ታሪክ። ዛሬ ግን በእውነት እግዚአብሔር ይባርከው። እንደሱ አይነት ቅን ልብ ያላቸው ሰዎች አሉ፣ ይኑሩ፣ ይብዙልን፣ ይኑሩልን እላለሁ። እና ከዛ እሱ ይሰማ ነበረ፣ office ውስጥ ቁጭ ብሎ ይሰማል። ወጣና ጥበቃውን ማን ነው አስገባው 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 አለ። እንግዲህ ጌታ ስራውን እየሰራ ነው። አስገባው ስል ገባው። እሺ የሆነ ነገር እኮ ሰምቼ ነው እና እስኪ ንገረኝ ደግመህ አለ። ከዛ ታሪኩን መናገር ጀመርኩ። የአገልጋይ ቤተሰብ ልጅ ነኝ። እዚህ ሀገር ማቀው ሰው የለም። ወደ ማቀው ቤተክርስቲያን ሁሉ ነው እየገባው ራሴን በቃ እንትን ምለው እና እንዘምራለን ስለው ኧረ እባክህ እሱም ይዘምራል። ከዛ እስኪ አንድ መዝሙር ዘምርልኝ አለኝ። በእኔ እድሜ ከእኔ የሚጠበቅ ዜማ አልነበረም። ይህንን ዜማ ስልለት ተደነቀ፣ በጣም ተደሰተ። ዳኒም ይዘምር ስለነበረ በቃ ልቡ ተነካ። ከዛ ሌላም ሌላም መዝሙር ያዘምረኛል። ታሪኬን በደንብ ማወቅ ፈለገ። አወራኝ። እያወራን እኔና እሱ መሸ። ልቤ ለሁለት ተከፈለ ማለት ነው። ሂድ ብለኝ የት ነው የሚሄደው? ዝም ብሎ እያዘመረኝ ነው። ይቁም ተወኝ ለማለትም አክብሮቱ አለ። አክብሮቱም ስላለ ምንም ልለው አልቻልኩም። እያወራን እያወራን ሰዓቱ ሄደ፣ መሸ። ዛሬ ከኔ ጋር እናድራለን አለ። ቀኑን ሙሉ ሲያስረኝ የነበረ ጥያቄ ተመለሰ። ከዛ ቤቱ ይዞኝ ሄደ ማለት ነው። ሌሊቱን ሙሉ ሲያዘምረኝ አደረ። እንቅልፍ እስኪወስደው ድረስ እየዘመርኩለት ነበር። መዘምረው አንድ መዝሙር እየደገምኩ እችን ቁጥር በልልኝ እና ይተኛል እሱ። እኔ እላለሁ ዝም ብዬ፣ ይሰማል አይሰማኝም አላውቅም፣ ግን ዘምራለሁ። ከዛ እንደዛ እያልን ነጋ። በነጋታው እንካ በዚህ ከራበህ ብላ፣ እኔ ተመልሼ እመጣለሁ፣ የትም እንዳትሄድ እፈልግሃለሁ ብሎኝ ሄደ church። የሄደበት church አዳር ካላገለገልከን ብለው አስቸገሩት። እሱ ስልክ የለኝም፣ በምን ያገኘኝ? ሌላ ጭንቅ ቀን መጣ ማለት ነው። ከዛ በኋላ መሸ። እዛው እሱ ቤት አጠገብ እስካሁን አለች ቤቷ፣ የጥበቃ ቤት አለች፣ በቆርቆሮ ቤት ተሰራች። እዛ ያለ ሰው ነበረ። እዛ ብዙ ስለቆምኩ ቀኑ ሙሉ ቁጭ ብዬም ቆሜም ስጠብቀው ስለነበረ እያወራኝ ነበር ሰው እያወራኝ ነበረ። ከዛ ያለውን ነገር ያው በጨዋታችን መሀል ስለነገርኩት እዛ ቤት ውስጥ አሳደረኝ። እሱ እየጠበቀ አደረ፣ እኔ ተኝቼ አደርኩ። ለእኔ ለቀቀልኝ ማለት ነው። ከዛ በኋላ በነጋታው ዳኒን አገኘሁት። ከዳኒ ጋር ተገናኘን። ዳኒ አሁን ምንድን ነው እንዳደርግልህ የምትፈልገው አለኝ። ምን ይሁንልህ አለኝ። እግዚአብሔር ይባርከው። እንደዛ ስለኝ እኔ አክስቴ ጋር መሄድ እፈልጋለሁ። አክስቴ መዝሙር ቤት ትሰራ ነበር። ባለቤቷ ጅማ ስለነበረ ጅማ ቤተሰብ አለኝ ማለት ነው፣ እሷ አለችኝ። ስለዚህ ወደዛ መሄድ እፈልጋለሁ። የእሷን መዝሙር ቤት ትሰራ ነበረ። አሁን ጅማ መሄድ እፈልጋለሁ ስለው okay ጅማ እየተመላለሱ የሚያገለግሉ አገልጋዮች አሉ። ከነሱ ጋር ላገናኝህ አለኝ ማለት ነው። ከነሱ ጋር ላገናኝህ አለኝ። ከነሱ ጋር አገናኘኝ። ዮናታን የሚባል አንድ የተወደደ ወንድሜ እሱ አወራኝ። ሲያናግረኝ አሁንም ያለችኝን የተናገርኩት። እኔ 3 ቀን አገልግሎት ወጣን። ከዛ ስመለስ ድምፅ ሰማሁ። እቤት ልገባ ስል አትግባ አለኝ። አዲስ አበባ የሚል ድምፅ ሰማሁ፣ መጣሁ። ማንንም አላቅም፣ ምንም አላቅም። ጅማ ሄደ ምንድን ነው የምትሰራው አለኝ። እኔ አባታችን ወደ ጌታ ሲሄድ አልኩት፣ ትምህርታችሁንና ጌታን አደራ ብሎናል። እኔ አሁንም አልኩት ጌታንና ትምህርቴን፣ ከዛ ውጭ ሌላ ምንም need የለኝም። ከዛ እና አሁን ጅማ ባልክህና የምትፈልገውን ሁሉ እዚህ ባደርግልህ ስለኝ፣ አይ እዚህ የምታደርግልኝ ከሆነ አልሄድም አልኩት። እሱ ውስጤን አይቷል፣ አገልጋይ ነው፣ ጊታር ይጫወታለሁ። ከዛ ወዲያው የሚያስፈልገኝን ነገር እንዲደረግ ወገኖችን አዘዘ። ከዛ በኋላ እሱ የሚያገለግልበት ወጣቶችን ሰብስቦ ጌታ እንዲቀበሉ የሚያስተምርበት አገልግሎቱም እንደዛ አይነት ስራ ይሰራ ስለነበረ የሚያስፈልገኝ በሙሉ እየተደረገ እነሱን ማገልገል ጀመርኩ። ከዮናታን ጋር አብሬው እሄዳለሁ፣ ጊታር ይይዛለሁ፣ አስመልካለሁ። አገልግሎት የቀጠለ ማለት ነው። በዛ አገልግሎት ውስጥ እያለሁ እዛው አገልግሎት ውስጥ ያው ትምህርቴን ጨረስኩ። እዛው ስራ እየተሰፈረልኝ ደሞዝ መንፈሳዊ ዘርፉን በደንብ አድርጌ ወደ መሪነት ደረጃ እስክመጣ ድረስ እግዚአብሔር በዛ በደንብ አድርጎ አበሰለኝ፣ ባረከኝ። ትምህርቴን እዛ ሆኜ ጨረስኩ። ስራም እዛ ቀጠልኩ። ራሴንም ችዬ መኖር የሚባለውን ነገር እዛው ባለው አገልግሎት ቀጠልኩኝ ማለት ነው። ከዛ በኋላ እንደዛ እያለ እየቀጠለ ነው። እዛ ስራ ውስጥ ሆኜ ነው በጣም በቃ በሞትና በህይወት መሀል የሆንኩበት ጊዜ አጋጥሞኝ ነበረ። እና እሱ ጊዜ ያው እኔ ምንም አላቅም፣ እዘምራለሁ። በቀን 2 ሰዓት በላይ እስከ 5 ሰዓትም ጊታር ይዤ ማጠናበታለች። ጊታሩ color ኡን እስኪለቅ ነው መዝሙር ምሰራው ማጠናው። ጸሎትና ትምህርት አገልግሎት ብቻ ነው የሚታየኝ የነበረው። Continuously almost like በቃ አንድ ቀን ከሳትኩኝ ቅር እስኪጨነቅ ድረስ በየቀኑ ከትምህርት ቤት መልስ ቀጥታ ጊታሬ ወዳለችበት ነው የምሄደው። ቢሮ እሄዳለሁ። ከትምህርት ቤት 9 ሰዓት፣ 9 ሰዓት ተኩል እወጣለሁ። ማታ 1 ሰዓት ምናምን ቤት ምገባው። እዘምራለሁ፣ መዝሙር ሰራለሁ፣ ጸልያለሁ። እንግዲህ ከዛ እያለ መጥቶ ሰዎችን ወደ ማገልገል ገባን። የትም ነው የምንገባው። አንዳንዴ ሰብስበን ምግብ አብልተናቸው፣ ጸልየንላቸው፣ ልብስም ካለ ሰተናቸው፣ counseling የሚፈልጉትን ሁሉ እናደርጋለን እና የታመሙትን እናሳክማለን። በዛ ሂደት ውስጥ ከመታመሜ የተወሰኑ ወራት በፊት አንድ በጣም በቃ በጣም የደከመ ልጅ፣ በጣም የታመመ ልጅ እኔ ማሳከም ነበረብኝ። ዛሬ ባየው አስታውሰዋለሁ። ልጁ በጣም ደክሟል። እሱን ደግፎ መውሰድ ለእኔ ይህ ትልቅ ነው፣ በእድሜም ትልቅ ነው፣ 50ዎቹ ቤት ነው። ግን በቃ መዳን አለበት፣ መታከም አለበት። እችላለሁ አልችልም የሚል ነገር የለም። By the way እዛ ስራ ውስጥ ሌሊት ትደውልልሃል። በአንድ ሱሪ ውስጥ በአንድ እግር ሁለት እግርህንም ከተ በአንድ መውጣት ነው። ጃኬት ገልብጠህ ለብሰህም ትወጣለህ። ስራው የሞትና የሽረት ነው፣ እንደ አገልግሎት ስለተቀበልን። ከዛ በዛ ውስጥ እያለው ነው እንግዲህ ያን ወንድም፣ ትልቅ ሰው ናቸው፣ actually 50 ቤት ናቸው። ወንድም ለማለትም ይከብዳል፣ sorry ከሰማ። እንግዲህ እሳቸውን ማሳከም ነበረብኝ። እሳቸውን ሐኪም ቤት ስወስድ እላይ ላይ ብዙ ነገር እያደረጉ ነው ይዤ የሄድኩት። ራሳቸውን control ማድረግ አይቻልም። በዚህ ይፈሳል፣ ምን ይላል፣ እንዲህ ተደግፈዋል። እላይ ላይ ትንፋሻቸውን እየጠጣሁ ነው። አይመችም ብዙ ነገር። ካሁን ካሁን አንድ እጅ በዚህ ጋር ገብቷል፣ እላይ ላይ እንዲህ ተኝተዋል። እንዲህ ይዤ ረዥም መንገድ ነው የምንሄደው ሐኪም ቤት። ሐኪም ቤቱንም አስታውሳለሁ። Literally የቱ ጋ ነው እኔ possessed የሆንኩት ብዬ ሳስብ ልክ እንደ መስታወት ያ ነው የመጣልኝ ማለት ነው። ከዛ ነው ቀጥታ transfer ያደረገው ወደ እኔ። ከዛ በኋላ ሰው አላሳክምኩማ። ከዛ በኋላ ትንሽ ቆየው፣ ራሴ ማለቅ ጀመርኩ ማለት ነው። ህብረት አምባ ቃለ ሕይወት እናስተምር ነበረ፣ ቦታ ሰጥተውን 6 ኪሎ ሙሉ ወንጌል፣ Assembly of God Church፣ እንደዚህ እንደዚህ ቸርቾች ቦታ ጠይቀን ነው የምናስተምረው የነበረው። እና የመታፈን ረዥም ጊዜ ከነሱ ጋር ስለምናሳልፍ ከዛ ከዛ የተነሳ ለካ ሳምባዬ እየተጎዳ ነው። እኔ አላቅም። በቁሜ እያለኩኝ ነው። እኔ አላቅም። ከኔ ጋር የሚያገለግሉ sinus፣ አንዳንድ እንደዚህ uncomfortable የሚያደርጓቸው ህመሞች ነበሩ። ያው እነሱ ራሳቸውንም treat ያደርጋሉ፣ ያው ያውቃሉ። በብዙ መከራ ነው አልፈው ያገለግሉ የነበሩት። የታመመም ሰው ካለ የሚተላለፍን በሽታ ይሁን ይሄ እንትኑ ይነካኛል ምናምን የለም። ደግፈ ነው እላያችን ላይ የሚያደርገውን እያደረገ ያ ሰው ሐኪም ቤት እንወስደዋለን። መዳኑን ነው የምናየው። መጸየፍ የለም። ምኑንም አትገፋውም። እና በዛ ውስጥ እንግዲህ እኔም ተጠቂ ሆኜ ተገኘው ማለት ነው። ከዛ ሳላስብ መታመም ጀመርኩ፣ መክሳት ጀመርኩ፣ ምግብ ማቆም ጀመርኩ፣ መንቀሳቀስ ማቆም ጀመርኩ። ሐኪም ቤት እየባሰብኝ ሲመጣ ሐኪም ቤት ሄድኩኝ። ብዙ ቦታ አዲስ አበባ ውስጥ በሽታው ሊገኝ አልቻለም፣ ሊገኝ አልቻለም። እንዲህ መቀመጥ አልችልም። እዚህ ስጋ የለኝም እና እንዲህ ያለ አጥንት ብቻ ነው የምታገኝ እና ቀጥታ አጥንቱ ወንበር ላይ ነው። አልችልም መቀመጥ። Church ምናልባት እንደው እግዚአብሔር ከነካኝ፣ እግዚአብሔር እንደ ሰው አብርሃም ብሎ ይናገረኛል ብዬ በማመን እሄድ ነበር። ምንም የለም። እግዚአብሔርን በጣም ፈለግኩት ለመፈወስ። እንግዲህ አልሞትኩም። ካልሞትኩ ራሴን ስለማውቅ ለራሴ ደግሞ ለሚሆነኝ ነገር መጨነቅ አይቀርም። እንዲህ እላለሁ፣ አልቀመጥም። በቃ ስመለስ 30 ደቂቃ የሚወስድብህ መንገድ አንድ ሰዓት ተኩል ይወስድብሃል። እግሬ እንዲህ፣ ጣቶቼ እንዲህ ማለት እንዲህ አይተጣጠፉም። ስትራመድ እግርህ እንዲህ ይላል አደለ? እንዲህ ይላል እና ውስጤ ስላለቀ አጥንቱ በቃ ደርቅ ያለው ጆዬ እጄ እንዲህ ማለት አይችልም። ይሄኛው አጥንትና ይሄኛው አጥንት ይታወቀኛል ሲወጋጋ እርስ በርሱ። ፀጉሬ ልክ ካንሰር እንደያዘው ሰው ወይ HIV እንደያዘው ሰው ፀጉሬ የለም፣ ተበጣጠሰ ከሌለ እያለቀ ነው። ቆሜ ከዚህ ወንበር ከዚህ መቀመጫ ወደዛ መቀመጫ መሄድ አልችልም። ሳልነካ ሳልይዝ መሄድ አልችልም። ይዤ እዛ ጋር ለመሄድ እዚህ ምንም ከሌለ እንደዛ ዞሬ ተደግፌ ነው። እቆማለሁ፣ እወድቃለሁ፣ እቆማለሁ፣ እወድቃለሁ። ራሴን እንደምንም ብዬ ተንፏቅቄ የሚረዳኝ ሰው ከሌለ አመት ከምናምን አልጋ ላይ ነበርኩኝ። ሁሉም የራሱ ህይወት ያለው ሰው ነው። በዛ ጊዜ አብረውኝ ያሉ ወዳጆቼም ተማሪዎች፣ ያኔ ተማሪም ልጅም ስለነበርኩ ተማሪዎች ናቸው። እነሱም በቃ እንደኔ አንዳንዶቹ support የሚደረጉ ናቸው በሰው በአገልጋዮች እና ያለው ሁኔታ ከባድ ነበር ራሴን ለማቆም። ማንም ቤተሰብም የለም እዚህ። በጭንቅ ወንድሜ መጣ። ነገሩ የእኔ ነገር እያበቃ እየሄደ ስለሆነ አንድ ሰው ከቤተሰብ ተብሎ ወንድሜ መጣ። ወንድሜም ሲመጣ ያው ያየው ነገር ተስፋ አስቆራጭ ነው። ከዚህ ስልክ ሲደወል፣ ሌላ ስልክ እንኳን ሲደወል ቤታችን ስልክ ስላልነበረ ግድግዳ ላይ እንዲህ ብለው ነበረ እህት ወንድሞቼ፣ እናቴ የሚሰሙት። እና already ለሀዘን የሚሆን ዝግጅት በሙሉ ተደርጓል። ለለቅሶ የሚሆን ነገር በሙሉ ተዘጋጅተዋል። Mother አባቴ የለም። ታላቅ እህታችን አልማዝ እሷም ወደ ጌታ ሄዳለች። አብርሽን ከወሰድከው አለችው ጌታ፣ አብርሽ ወደ አንተ የሚመጣ ከሆነ በቃ የእኔ ጌታ የት ነው ያለው? በቃ ላይ እፈልጋለሁ፣ እንደ ሰው ላወራ እፈልጋለሁ። እሱን ከወሰድከው ሌላ አምላክ ካለ የሚያሳየኝ ሰው እፈልጋለሁ አለች። በቃ ሃይማኖቴን መቀየር ካለብኝ ማላቀው ሌላ ትክክለኛ የሚሰማ የሚመልስ የሚያዳምጥ ሌላ እንደው አምላክ ካለም ማወቅ እፈልጋለሁ ብላ ከእግዚአብሔር ጋር ትንቅንቅ።
ጊዜ ነበረ። ታላቅ ወንድሜ ፓስተር አዲስ እንደዚህ ብሎ ጸለየ። እግዚአብሔር ሆይ እባክህ አለው፣ እባክህ በእናትህ አለው። በቃ ማለት ከውስጡ በምን ይለምን እንግዲህ፣ ምናልባት በእናትህ አሁን ቀለል ያለ አማርኛ ሊሆን ይችላል፣ ሰዎች ብዙ ስለሚጠቀሙ፣ ግን ከልቡ በጣም ከልቡ በተሰበረ ልብ በቃ ወንድሜን አትውሰድብኝ አለው። ወንድሜን ላጣው አልፈልግም፣ አትውሰድብኝ እግዚአብሔር ሆይ። በቃ ነገሩ ጭንቅ ነው፣ እኔ የለሁም፣ ይሄ ቆዳዬ ይላጣል፣ ጠቁሮ በልዞ ይላጣል፣ ከመተኘት ብዛት እላይ ላይ ይላጣል። Already መቁሰል ጀምሬያለሁ፣ መቀመጥ አልችልም። ስተኛ እችን ብቻ ነው የምታየው አንገቴ፣ ሌላ ሁሉ በቃ ዝም ብሎ ስጋ የሌለው 40 ምናምን ኪሎ ነኝ፣ የለውም። በቃ እሄዳለሁ ሐኪም ቤት፣ በሽታ የለም። መመርመር ያለብኝን ነገር በሙሉ ተመርምሬያለሁ፣ የለም። Church ደግሞ በተቻለ መጠን ተኬዷል፣ የለም። ወዴት ነው የሚኬደው? በ church በመንፈሳዊ ነገር ከሌለ አገልጋዮች ይመጣሉ፣ ይጸልያሉ፣ የለም፣ ምንም የለም፣ የለም። በቃ የተዘጋ ቤት ውስጥ በለው በቃ ምንም በቃ there is no ምንም ድምፅ የለም። ከዛ አንድ ቀን ራእይ ያየሁት ራእይ እኔ ተኝቻለሁ። የሚገርምህ በዛ ሁሉ ጣር እጄን እኮ እችን ጣቴን እንዲህ ማድረግ አልችልም። ማለት ወይ የለውም ወይ ያለው ነው። ደርሰህ ስመጣ ላልኖር እችላለሁ። ያለው ሁኔታ እሱን ነው የሚያሳየው። በዛ ሁኔታ ውስጥ ሆኜ የሚገርምህ በዛ ሲቃ ውስጥ ሆኜ ከመንፈስ ቅዱስ ጋር አወራ ነበረ። በዛ ሲቃ ውስጥ ሆኜ መንፈስ ቅዱስ ያወራኛል እና ይሄ ከመንፈስ ጋር በማወራበት ጊዜ የስጋ pain ኤ የለም። እዛ ስቃይ ውስጥ ነኝ፣ ግን ከመንፈስ ቅዱስ ጋር ባለኝ እያንዳንዱ ሰከንድ ውስጥ ቆሞ መሄድ ጤነኛ፣ የሚናገር ጤነኛ፣ ምንም ያልሆነ ጤነኛ ሰው አይነት ስሜት ነው የሚሰማኝ። ልክ ግን ከዛ ነገር ስወጣ የስጋ ድካሜ፣ ክሳቴ፣ አለመብላቴ፣ ስቃይ ውስጥ እመለሳለሁ። በመንፈስ ሲሆን ጌታን ሳውል ከዛ ጌታ ለምንድን ነው ጌታዬ ማትወስደኝ እላለሁ። ለምንድን ነው ማትወስደኝ? ምናልባት በማወቅ ባለማወቅ በልጅነት ያጠፏቸው በደሎቼ እዚሁ እየተወራረዱልኝ ከሆነ ተመስገን፣ እዛ ቅጣት የለኝም ማለት ነው አይደል እያልኩ ከመንፈስ ቅዱስ ጋር አወራለሁ። እና አንድ ቀን ራእይ አየሁ። ራእዩ ምንድን ነው? ቤተ መንግስት ውስጥ ገብቼ ብዙ ሰዎች አሉ፣ ብዙ ሰዎች አሉ እና የፈላ ዘይት አለ የተቀመጠ በትላልቅ በርሜል በሚመስል ነገር የፈላ ዘይት ተቀምጧል። ማፊያ የለውም፣ በራሱ የፈላ ነው ዘይቱ እና እንፋሎቱ ይወጣል። ያንን እንፋሎት ሰዎች እየታጠኑት ይፈወሳሉ። እሱን ይታጠናሉ፣ ይፈወሳሉ፣ ይታጠኑ። ብዙ ህዝብ ነው ያለው፣ በጣም ብዙ ህዝብ ነው ያለው። ማንም እጅ ምጭን የለም፣ ውጣ ግባ የለም፣ ካሜራ የለም፣ ምስክርነት የለም። ይመጣል ሰው ችግር ያለበት እንደዚህ ይላል፣ ጭሱ ያገኘዋል፣ ተፈውሶ ይላል። ከዛስ እችን የምታክል አጭር ዱላ አለች እና እሷን እንዴት እጄ ላይ ምን እንደሚገባ አላውቅም። እሷ እጄ ላይ ትመጣለች። ያንን በዘይት ውስጥ እነካና ለሰዎች እሰጣለሁ። ሰዎች በዛች አጭር ዱላ እየሄዱ ምንም አያደርጉም፣ አያወሩም። ዝም ብሎ ሰዎችን ብቻ ይነካሉ። የሚነኳቸው ሰዎች ይፈወሳሉ። አንዴ ብቻ ነው በዘይቱ አስነካና እሰጣለሁ፣ ይፈወሳሉ ሰዎች። ያን አየውና የኔ ነገር ገና ነው ማለት ነው። እዚህ ጋር ውሰደኛለህ፣ እዚህ ጋር የሚያሳየኝ ነገር አየህ፣ Holy Spirit መንፈሴን እያበረታው የስጋ ድካሜን በዛ እየሸፈነ እና ያን ሳይ ተስፋ ይሰማኝ ነበር። ከዛ የእህታችን አይናለም የእሷ ባለቤት ነቢይ ደሳለኝ እሱ ጸለየልኝ፣ ሊያይ መቱ። እኔ በዛ ሰዓት ወይ ነገ በማንኛውም ሰዓት ሊሞት ስለሚችል ደግሞ እኔ ማለት አንዳንድ ሰው ደፋር ነው፣ ይናገራል አጠገብህ ቁጭ ብሎ፣ ለአይምሮህ እንኳን እንትን አይልም። ይቅርታ መቼስ በምን መንፈስ ያን ያን እንዳሉ አላወቅኩም፣ ግን እነሱ ብቻ በእኔ ፊት መናገር የሌለባቸውን ነገሮች ሁሉ ያወሩ ነበረ፣ ለእኔ ሳይጠነቀቁ ማለት ነው። እና ከጭንቀታቸውም ይሁን ከምን አላቅም፣ ያው እንትና እንትና ማለት ባያስፈልግም ይመጣሉ፣ ስለምቀበርበት ቦታ ያወራሉ። አሁን ማን ነው የሚቀብረው? የት ነው የሚቀበረው? ያወራል። እሰማለሁ እሰማለሁ። እሱን ስሰማ የሆነ ውስጤ አፈር ውስጥ እየገባው እንዳለው አይነት ስሜት ተሰማኝ። ተወስጄ በሳጥን ውስጥ ገብቼ ስገባ አይነት ስሜት ተሰማኝ። ከዛ ደግሞ መንፈስ ቅዱስ ብቻውን ሲያወራኝ ደግሞ ብድግ እላለሁ። እንደገና ደግሞ ይመጡና በሰላም ምንም በሌላ ነገር ባለማስመሰል የጓደኞቼን ስልክ፣ የወዳጆቼን ስልክ፣ እንግዲህ ይሞታል ነው እንግዲህ በህይወት የለም ብሎ ያን fellowship ላይ በጣም አገለግል ነበር። ትቅደም ትምህርት ቤት fellowship leader ነበርኩ፣ አስተባብር ነበረ። እንግዲህ አሉ በአንድም በሌላም በትምህርት ቤትም በምንም እነዛን ሁሉ address ለማግኘት ስልክ ሁሉ ይጠየቅ ነበር። ማንም ማን ስልክ እንግዲህ ይሞታል ከሞትኩ እንትን ለማሳወቅ እንዳልኩ ያኔ family ም ጨርሶ አልመጣም እና በዛ ሁሉ ሂደት ውስጥ ሆኜ አንድ ቀን ነብዩ ድንገት መጣና ጸለየ። ሲጸልይ ትክክለኛ አሁን ያለሁበትን ህይወት ተናገረኝ። አሁን ያለሁበትን ህይወት ሳያገባም በፊት ቤታችን ባሉት ፕሮግራሞች እየመጣ እየጸለየ እያገለገለ ነው። በዛው ቤተሰብ ሆኖ የቀረው ያውቃል የቤተሰቡን መንፈስ። አትሞትም ይለኛል ጌታ። ዓለምን አዞርሃለሁ ይለኛል ጌታ። አንተ የአንድ ሀገር ሰው አይደለህም ይለኛል ጌታ። ምድር ያንተ ናት ይለኛል ጌታ። ቆመህ ስትሄድ አያለሁ አብሎ የእሱ ጸሎት በዛ ጊዜ እንደው እግዚአብሔርን ስለምወደው ልስማው እንጂ ምንም የሚጠቅመኝ አልነበረም። ምንም የሚጠቅመኝ አልነበረም። ጌታን ስለምወደው ብቻ ሰማሁት። ጌታ ብሎ እሱ ስለተናገረ፣ የምወደውን ጌታ ስም ጠርቶ ስለተናገረኝ ብቻ ብዬ ተቀበልኩ። ከዛ በኋላ አንድ ቀን እንግዲህ እየሞትኩ እየሄድኩ ነው። ነፍሴ አልወጣም እንጂ በቃ ቆሞ መሄድ ሬሳ በለኝ። አንድ ቀን ሌሊት ላይ 7 ሰዓት ምናምን አካባቢ ነው። ድንገት እኔ ከኔ ውስጥ ወጣሁ። እኔ አብርሃም በተኛሁበት ከኔ ውስጥ ወጥቼ ስወሰድ አውቃለሁ። ራሴን አውቀዋለሁ። ራሴን እንደዚህ አየዋለሁ። ስጋዬን አውቀዋለሁ። እንደተኛው አውቃለሁ። ስወጣ አውቃለሁ። እና ልክ ስለይ ይሄኛው ፔኔ ምናምኑ ምናምኑ ወዲያው አልጠፋም። የተወሰነ ከተወሰድኩኝ በኋላ የሆነ ክልል አለ፣ የሆነ ክልል አለ። ልክ ያንን ክልል ልክ እንደዚህ ወደ ላይ እንዳለፍኩ ሌላ ዓለም ነው። በጣም ከአይምሮ በላይ በሆነ ነገር ውስጥ ገብቻለሁ። ግን እሄዳለሁ፣ አሁን እሄዳለሁ አሁን። ከዛ ልክ የሆነ ቦታ እንደደረስኩኝ የሚገርም ምድርን ከጫፍ እስከ ጫፍ አያታለሁ። ከጥግ እስከ ጥግ እንዲህ አያታለሁ። ሰማይን ከጫፍ እስከ ጫፍ አየዋለሁ። ምንም የሚከለክለኝ ነገር የለም። ይሄ ሰማይና ሰማይ እንዲህ የተገናኙበትን አያለሁ። አብረውኝ ከሆነ እንትን በኋላ አብረውኝ ያሉ መላእክቶች እንዳሉ ተሰማኝ። እኔ አወራለሁ፣ እነሱ አያወሩም፣ መልስ አይሰጡኝም፣ ምንም አያናግሩኝም። እኔ አወራለሁ፣ ጸጥ ብለው ብቻ ይዘውኝ ይሄዳሉ። መልስ አይሰጡኝም። ዝም ብለን ነው የምንሄደው። የት ነው የሚወስዱኝ አላውቅም። ከዛ እየሄድን እየሄድን የሆነ ቦታ ላይ ምን ቃል ይመጣል ወደ ውስጤ? እዛ እንግዲህ ውስጤ የሚባል ነገር የለም። እግሬን አላየውም፣ እጅን አላየውም፣ ጭንቅላቴን፣ ፀጉሬን አላየውም። ግን አብርሃም እንደሆንኩ አውቃለሁ። እና የሚያስበው ሁሉ ነገሬ ነው። እንትኔ ብዬ ልለየህ አልችልም። እና አብርሃም ነኝ፣ እጅ የለኝም፣ እግር የለኝም፣ ግን አብርሃም ነኝ። አላወራም፣ አብርሃም ነኝ። አልበላም፣ አልጠጣም፣ አብርሃም ነኝ። ያ አለ። በዛ አብርሃም መሆኔን በማቀው መንፈስ ነው ከሰዎቹም ጋር አወራለሁ፣ አይመልሱም እላሉ፣ አይመልሱልኝም። Okay፣ አሁን ሌላም ዓለም እንዳለ እየገባኝ መጣ። የህይወቱ የሞቱም ማለት ነው። ግን እኔ ያለሁበት ሰላም ነው። ይዘውኝ ግን እየሄዱ ነው። ድምፅ ይመጣ ጀመር እኔ ጋር እና የሚመጣው ድምፅ የሚወጣው ከሁሉም ቦታ ነው ወጥቶ እኔ ውስጥ የሚገባው። ሙሉ ከሰማዩ ውስጥ ከሁሉም ድምፅ ይወጣና ለማስረዳት ትንሽ ይከብዳል። ድምፁ የሚሰማው ጆሮ አይደለም፣ ሁሉ ሰውነቴ ጆሮ ነው። እና ከእያንዳንዱ ማለት ከጥጉ ከጠርዙ ከዚህ ከተገናኘበት ሁሉ ሳይቀር ድምፅ ይወጣና እኔ ውስጥ ይገባል። እና በዛ መሀል አንድ እችን ብቻ ከዚህ ወደዚህ አካል የለውም፣ አካል አላይም፣ ግን እጅ ነው ማየው። አንዱ ጣት ከምድር ጫፍ እስከ ምድር ጫፍ ነው የሚያክለው፣ አንዱ ጣት ብቻ ግን እቺ እጅ ነች። አንዱ ጫፍ ብቻ፣ አንዱ ጣት ብቻ ሂውጅ ነው፣ በጣም ትልቅ ነው። በጣም በቃ ምድርን ነው የሚያክለው። እና ያ እጅ ከላይ እንዳለ ታወቀኝ። እጁ እንዳለ ታውቆኛል። አብረውኝ ያሉ ሰዎች አሉ። የምድርን የሰማይን ጥግ ጥግ ሁሉ አለው። በጣም በቃ ሌላ ዓለም ነው የሚሰማኝ ደስታ፣ የገባውበት ደስታ እሱ በጣም ተቆጣጥሮኛል። በዛ በከባድ ደስታ መሃል የእጁ ስሜት ይሰማኛል። እጅ እንዳለ ይገባኛል። ከዛ በዛ እጁ እንዳለ ይሰማኛል። ከባድ ደስታ በመሃል አለ። በሁለቱም መሃል ካለሁበት ይሄ ከሰማይ ውስጥ እንዳለ ሰማዩ እንዳፍ ነው የሚናገረው። ከዛ ውስጥ የሚወጣ ድምፅ ይመጣል። እሱንም ሰማለሁ። የእጁንም ስሜት አያለሁ። ከዛ ያ ድምፅ ምንድን ነው የሚለው? አይሆንም ይላል። በቃ ነው የሚለው። ከዛ ገና ነው ይላል። አይደለም ናቸው ምሰማቸው። ያን ድምፅ ሰው ሁሉ ነገሬ ነው የሚሰማው። ሁሉ ነገሬ ነው የሚሰማው። ያ እጅ አለ። ድምፁን እየሰማው ነው። ከባድ ደስታ፣ ሌላ ዓለም ውስጥ ነው ያለሁት። ከዛ ያ ድምፅ ውስጥ ያን ድምፅ እየሰማሁት ያ እጅ ላይ ላይ ልቀመጥ መጣ ማለት ነው። እጅ ላይ ላይ ልቀመጥ ሲመጣ ሂውጅ ነው እጁ። ያ እጅ ተቀመጠ ማለት ምድር አትተርፍም እንኳን እኔ እጁ ልክ ያ እጅ ልቀመጥብኝ ሲል አልኩ ማለት ነው። ከተቀመጠብኝ መጥፋቴ ነው። ልክ እጁ እንደሚያርፍብኝ ሲሰማኝ ብዬ እንትን ስል እዚህ ተንቀሳቀስኩ ምድር ላይ ማለት ነው። ከሆነ ነገር ውስጥ ንቅል ብዬ ዥው ብዬ ተመለስኩ ወደ ምድር። ይህ ከሆነ በኋላ አንድ ቀን እኛ ጎረቤት ያለች አንድ እናት በቃ ተስፋ ቆረጠ ሁሉም። እንትን ሄዳል ሄጃለሁ፣ እንትን ሄዳል ሄጃለሁ፣ እንትን ታይታል፣ ሁሉ ነገር በሰው አልቋል። እግዚአብሔር እንግዲህ ሊያደርግ ያለው ነገር ስላለ ነገሮችን በሚፈልገው መልኩ እያስኬደ ነው ያለው። ስለዚህ በጌታም አይደለችም፣ በጣም የተባረከች የምንወደው የሌላ የኦርቶዶክስ ሃይማኖት ቤተክርስቲያን ቤተሰብ ነች። መልእክት ላከች በልጆቿ። ሕክምና ላይ ትሰራ ነበር። እንትና ነኝ ይልኝ ልጄ ነው አለች። ልጄ ነው ይልኝ በደንብ አድርገህ እንዳይቆረፋ ምንም ምንም ብለህ ምንም በቃ እንዳይደክመው ተንከባከበው ብላ ላከችኝ ማለት ነው። ከዛ በኋላ የላከችኝን የተላኩበትን ዶክተር አገኘሁት።
ከዛ ቢሮ ሰፊ ነው፣ ትልቅ ነው። እንደዚህ አስገባኝ። አብርሃም አለኝ። አብርሃም ብሎ ጠራኝ። ገባው። ስገባ አብርሃም አንተ ነህ እንዲህ አለኝ። አዎ አልኩት። አንተ ነህ አለኝ። አዎ። ድጋሚ check አደረገ። አንተ ነህ? አዎ። እስኪ ወደዛ ሂድ አለኝ። ሄድኩ። ወደዚህ ና አለኝ። መጣሁ። እስኪ ቁጥጥ በለኝ አልኩ። ተነሳ አለኝ። አንተ ነህ አብርሃም አለኝ። አዎ። እንዴት ነው የምትንቀሳቀሰው አለኝ ማለት ነው። ከዛ ምንም አላልኩም። ተደግፌ መስማት ነው እሱን። እንዴት ነው የምትንቀሳቀሰው? ይሄ ልብሴ ላይ ላይ አይቀመጥም፣ ከውስጥ ቆስያለሁ። ይሄ ልብሴ እንዲህ ከፍ አደርገዋለሁ። እንደዚህ እንዲህ ነው ማድረገው። ከውስጥ ቆስሏል። ላዩ ላይ ሲቀመጥ ውስጥ ያመኛል። This much ከባድ ነበር እና በጣም ተደናገጠ። No, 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 no፣ ቤተሰብ አለ አለኝ። አዎ። ከዛ እኔ የማገለግልበት አገልግሎት ቅድም ያልኩ Win Souls for God Evangelical Ministry አንዲት ካሪን የምትባል Norwegian፣ ካልተሳሳትኩኝ ስዊድን ሀገር የምትኖር እናት ነበረች። እሷ ሕክምና ላይ ትሰራለች። ይሄኛው ዶክተር የእኔ መንቀሳቀስ እና የሚያየው የእንትኑ result አልገናኝ አለው። መሞት ነበረበት፣ እንዴት ነው እየኖረ ያለው ነው ማለት። መሞት ነበረበት፣ መንቀሳቀስ አይደለም መሞት ነበረበት፣ እንዴት ነው ያለው ብሎ then ሰው ይዘህና ብቻህን አላናግርህም አለኝ ማለት ነው። ከዛ አስታውሳለሁ፣ አሁን ወደ ጌታ ሄዷል። ታሪኩ ይባላል እሱ። አሁን ረጅም ጊዜ ስለሆነ ትንሽ እንትን ሊለኝ ይችላል። ምናልባት ቴዲ የሚባል ወንድም ይኑር አይኑር አላቅም። ብቻ ካሪንም ነበረች፣ እሷም ነበረች። ብቻ ሁለት ሶስት ሰዎች አብረውኝ ሄዱ። ሐኪም ፈልጓቸዋል ተብሎ። ያው ይሄ ከተባለ ያው በቃ ነገሩ ተስፋ ስለተቆረጠ እንትን ለማለት ምናምን ነው የሚታሰበው አይደለ? በቃ ወስዳችሁ ራሳችሁ ብትችሉትን አድርጉ ነው። ከዛ በጣም ተገርሞ ነው ያወራው መንቀሳቀሴ፣ ተገርሞ ነው ያወራው። እሱ ሲያወራኝ እኔ መመለሴ ተገርሞኝ ነው የሚያወራው። ተቀምጬ መነሳቴ፣ medical result ኡና የኔ እንደዛ የሌለ ሰው ሆኜ መንቀሳቀሴ ግራ ገብቶታል። ከዛ ምን አለ? ሁለት ምርጫ አስቀመጠላቸው። ይሄ ልጅ የመጨረሻ ኮማ ላይ ያሉትን ሰዎች፣ አይተርፉም ብለን የምናስባቸውን ሰዎች የምናስገባበት ቦታ አለ አለ። እዛ እናስገባው ወይስ እዛ እንዳናስገባው ደግሞ ይቆማል፣ ይቀመጣል፣ እንደው ያለው ነገር ግራ ገብቶናል እና ጭራሽ እዛ ከገባ ጭራሽ እናጠዋለን። ስለዚህ ምን እንመካከላሉና meeting አደረጉ። Then እናት ካሪን እሷም ሌሎቹም አብሮኝ ያሉ ወንድሞቼ የተወሰነ ጊዜ ለእኛ ኃላፊነት ስጠን አሉ። እግዚአብሔር ይባርካቸው። ለእኛ ኃላፊነት ስጠን፣ እኛ እንሞክር። ምክንያቱም እሱ ወዳለው ቦታ ከላከኝም ያለውን side effect ነገራቸው። ሲነግራቸው እሷም ሕክምናም ላይ ስለምትንቀሳቀስ በቃ ለእኛ ስጠንና እኛ እንየው ተባለ። እውነትም ነው። ሐኪሙ እንዲደረግልኝ የሚፈልገውን በሙሉ ተዘጋጅቶ እኔን ማየት ጀመሩ ማለት ነው። እኔን ማየት ጀመሩ። ከዛ ወደ 60 መርፌ ያህል ታዘዘልኝ። እንኳን 60 መርፌ አንድ መርፌ የሚቀበል ሰውነት የለኝም ማለት ምን ላይ ነው የምትወጋው? የለም እኮ ማለት በቃ አጥንት ላይ ነው እኮ መርፌ፣ ምን ላይ ትወጋል? ከባድ ነው። በአንዴ ሰባት ስምንት ዘጠኝ መድኃኒት ነው የምወስደው። እኔ አለመበጣጠሴ ራሱ በሌለኝ ሰውነት በማልበላው ምግብ እኔ አለመቃጠሌ ራሱ አሲድ እኮ ነው። 60 መርፌ ከዛ ሁሉ መድኃኒት ጋር በትግል እሱን ተቋቋምኩኝ። ከዛ አሁን check ይደረግ ተባለ። Check ስደረግ አሁንም ገና ነኝ። በጣም ከመታመሜና ከመሰቃየቴ የተነሳ ማገገም አልቻልኩም። የተሰጠኝ መድኃኒት መርፌ ምንም ምንም ሊመልሰኝ አልቻለም።
ስለዚህ ምን ይደረግ ተባለ። በቃ የሆነው ይሁን፣ የመጨረሻ ያለን ማድረግ የምንችለው ይህንን ነው። ሌላ አሁንም መድኃኒትና ሌላ 60 መርፌ ሞክር ተባለ ማለት ነው። 120። ከዛ ያንን ጀመርኩኝ። ባልተጠበቀ ሁኔታ ቀስ እያለ ቆዳዬ መቀየር ጀመረ። ቀስ እያለ ሰውነቴ ትንሽ መልኩን መቀየር ጀመረ። እዚህ ላይ ጠቋቁሮ የነበረ የሚላጥ ቆዳም ቀስ እያለ መቀነስ ጀመረ። እንግዲህ በመንፈሳዊ ዓለም ስላለቀ የኛውን ግድ ነው፣ process ይፈልጋል እንጂ። ከዛ ቀስ እያለ ቀስ እያለ ቀስ እያለ ከዛ ሁሉ መድኃኒትና ከሕክምና እርዳታ በኋላ ወደ 7-8 ወር ፈጅቷል ራሴን በቃ ደህና ሆኜ ለማግኘት። Process ኡ ረዥም ነበር። ጌታ ተናገረኝ ብዬ መድኃኒት አልጣልኩም። ያንን እሳት አየው፣ ሰው ሲፈወስ አየው፣ በቃ እኔ ተፈውሻለሁ ብዬ የሚወሰድኩት እርምጃ የለም። ሁለቱንም እኩል ነው ያስኬድኩት። ጌታ ረድቶኝ ማለት ነው። መንፈሳዊ ዓለም ያለውን ነገር በስጋው ዓለም፣ በስጋ ዓለም ያለውን ደግሞ ከመንፈሳዊ ዓለም ጋር ካለው ጋር አስታርቀን እግዚአብሔር ያየው ነገር በእኔ እንዲቀጥል አሁን ያሉት ነገሮች በሙሉ የተፈጠሩት ከዛ በኋላ ነው። እግዚአብሔር ለቤተሰቤ እጁን በእኔ አሳይቷል። ለእናት ለእህት ወንድሞቼ እግዚአብሔርን ማመስገኛቸው አድርጎኛል። እኔ ኢየሱስ ለእኔ ምንድን ነው ብዬ ልንገርህ? መነጠል አልችልም። የእውነት እንደው የሆነ ነገር ለማሟላት ሳይሆን መነጠል አልችልም። ማለት ኢየሱስ ማለት በቃ ኢየሱስ እኔ በቃ እኔ ምንም በቃ ይሄ ነው ኢየሱስ ለእኔ ብዬ መለየት አልችልም። ኢየሱስ ለእኔ የምመስለው የምኖረው ኑረኝ ያለኝ ደግሞ አብሮኝ ሊኖር የፈቀደ ለዘላለም ማለት ነው። እና የትም ቦታ ከማንም ጋር በዚች ምድር በምኖራት 70ና 80 ዓመት ለድርድር አይደለም ለሀሳብ ማላቀርበው ብችል እንደ ሰው እያወራኝ በምድር ላይ መሆን ያለብኝን ሁሉ ሆኜለት ለዘላለም እሱ አብሮኝ እንዲሆን ወደሚፈልግበት እጅ አብሬው ብኖር ምናፍቀው ነጥዬ እዚህ ጋ ነው ቦታ ብዬ ማልለው ነው ኢየሱስ። ሊባልም አይችልም። የማይገባበት ቦታ የታለ እሱ? ሁሉም ቦታ ይገባል። ጭራሽ ደግሞ እኮ አይደል ወደ ሰማይ ሲያድግ ምንድን ነው ያለው? ሐዋርያት ሥራ ምዕራፍ 2 ላይ መንፈሴን እሰጣችኋለሁ እርሱ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ይሆናል። How humble he is፣ ምን ያህል ለሰው ልጆች ጥንቁቅና ትሁት የፍቅር አምላክ እንደሆነ እና he so ትሁት የሆነ ፍቅር የሆነ እንዲህ ነህ ማይባል ሁሉ ነገራችን ሰው ያለ ኢየሱስ ምንም ሊሆን የማይችል፣ ቃላቶቼ ከተዛቡ አላቅም፣ ግን ያለ ኢየሱስ እኖራለሁ የሚል ሰው ካለ ምናልባት አላቅም። እሱ በሚወደኝ ልክ የኔን ፍቅር ሚዛን ላይ አላስቀምጠውም፣ አይወዳደርም። ግን በቃ በሱ በተወደድኩበት መወደድ ነው እየኖርኩ ያለሁት። እኔ በወደድኩት አይደለም። እኔን የሚገልጸው እሱ በእኔ ላይ የዘራው ነው። በቃ የእሱ ዘር ነው እንጂ የሚታየው እኔ ላይ፣ እኔ እሱ ላይ የዘራሁት ዘር የለም። ኢየሱስ እንዲወደኝ ያደረግኩት ያጨበጨብኩት፣ የትም ቦታ ሄጄ የተናገርኩት ነገር የለም፣ የሰራሁት ነገር የለም። ግን በቃ የእሱ ፍቅር እሱ ያደረገው ነገር እኔ ምንም እጨምርበት አይደለም። እሱ ነው እያኖረኝ ያለው። እኔ ግን ከኔ የሚጠበቀው ምንድን ነው? እሱ የሰጠኝን ፍቅር መኖር፣ ያሳየኝን ነገር መኖር። አሁን ምድር ላይ ቢኖር ብዬ ተመኘው፣ ይህን ሳወራ ማለት ነው። እና ያንን መኖር በዛ ነው እሱን contact ላገኘው የምችለው፣ የሆነልኝን እንደዚህ እንደሆን የሚያደርገኝን ነገር ያሳየኝን ያንን ነገር ማገኘውና የምገናኘው የእሱን ሀሳብ ፈቃዱን ሁን ያለኝን ስሆን ድምፁን ስሰማ ስከተለው በጎቼ ድምፄን ይሰማሉ ነው ያለው። ያንን መኖሬ ነው እንግዲህ ያንን የእሱን ነጸብራቅ ነው እንጂ መኖረው እኔ ምንም የጨመርኩት ነገር የለም። ሰጥቶኝ እንድኖር ጠየቀኝ፣ በቃ አሳይቶኝ ማለት ነው። በህይወት በተግባር ኖሮ ኖሮ ሆኖ ማለት ነው። ምንም ሳያጉል ገና ይተረካል እኮ፣ በአምልኮ ይተረካል። ሄደን ገና ለዘመናት ምንም ገደብ የሌለው በቃ ኑሮ ይጠብቀናል ላይ ያ ሁሉ አይገልጸውም። በቃ ዝም ብለን መኖር ነው እዛ ውስጥ። ይሄን ነው የሚገባኝ። እንግዲህ በትንሿ እንትን አቅሜ የሆነልኝ፣ አባቴ የሆነልኝ፣ ማንነቴ የሆነልኝ፣ ከማንም ጋራ ለድርድር የማላቀርበው ኢየሱስ ነው ለእኔ ኢየሱስ። መንፈስ ቅዱስ ለእኔ ምን አደርጋለሁ መሰለህ? አንዳንዴ ለትንሽ ነገር ማንጠቀመው ይመስላል እሱን ድምፅ አይደለ? ቀላል እንደ ውሃ ስትጠጣው ለሚቀልህም ነገር አንዳንዴ የእሱ ድምፅ ያስፈልግሃል። ለእያንዳንዱ ነገር አንዳንዴ የሚያም ነገር የሚያስደርገኝ፣ አንዳንዴ ደግሞ የሚያስደስት ነገር የሚያስደርገኝ፣ አንዳንዴ ለሰው የማይመች ግን ለሱ የሚመች ነገር የሚያስደርገኝ መሪ ነው። በምድር ላይ አለኝ የምለው የምኖርለት ለእኔ የተሰጠኝ ለእኔ የሚኖርልኝ እሱ እስከ ዓለም ፍጻሜ ከእናንተ ጋር ይሆናል ነው የሚል፣ ይሆናል ተብሎ ለእኔ የሆነልኝ ነው። እሱ ለእኔ የሆነልኝ ነው። እኔም ደግሞ እንደሆነለት እንደፈለገ የሚያደርገኝ ነው መንፈስ ቅዱስ። በቁጣውም በምክሩም በሁሉ ነገር አብሮኝ ያለ እስትንፋሴ ነው መንፈስ ቅዱስ። መዝሙሩ እንዳየኸው ትላንትም ዛሬም ነገም ማንም ሰው እኔ እንዳይል የሚያደርግ መዝሙር ነው። መንፈስ ቅዱስ እንደው እኔን ስለተጠቀመኝ እኔ እውነት እንደው አመሰግነዋለሁ። በእኔ በኩል መልእክቱን ስላስተላለፈ፣ የተነኩም ሰዎች በእኔ በኩል እግዚአብሔር ባስተላለፈው መዝሙር ስለተነኩ እኔ በጣም በመንፈስ ቅዱስ እኮራለሁ። ማንም ሰው ከምንም የጸዳ እንዳልሆነ የሚናገር መዝሙር ነው ለእኔ። እጅ በእጅ ቢያዝ ከዚህ የጸዳ የለም ነው። እጅ በእጅ ቢያዝ እኔ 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 የሚል ነገር ማንም ጋር እንዲኖር ማያደርግ መዝሙር ነው። በስጋም ከመጣ ማንም ማንም ላይ proud እንዳያደርግ፣ እግዚአብሔርም ይስራበት፣ በማንም በዘመድም ምንም ይሁን ባለው ነገር ምንም አይነት ስሜት እንዳይሰማው፣ ማንም ያለው እግዚአብሔር እጅ በእጅ ይዞ የሆነ ነገር ስላላደረገው በምህረት የሚኖር ሰው እንደሆነ ሰው መረዳት አለበት የሚል መዝሙር ነው። ይሄንን መዝሙር እንዴት ዘምሮ ሰው ከጌታ ቤት ይወጣል? It's personal decision፣ የግል ውሳኔ ነው። እንኳን ጌታ ቤት መተን መውጣት አይደል፣ ጌታን ስንቀበል ራሱ መጀመሪያ በፍላጎት ነው፣ በውሳኔ ነው። እግዚአብሔር ማንም አስገድዶ ወደ እኔ መንግስት ካልመጣ አይልም። መንገዱን ያሳይሃል፣ በፍቅር ያሳይሃል። አንዳንድ ጊዜ ፍቅር የማይገባው ሰው አለ። የእግዚአብሔርም ፍቅር የሰውን ፍቅር የማይገባው ስላልበራለት ስለምናምን የሚለው እንትን ውስጥ ሳንገባ፣ አንዳንድ ጊዜ ከሰውም እገዛ ማጣት፣ ከራስም ብስለት ጉድለት፣ የእግዚአብሔርን እንኳን ፍቅር በቅጡ understand ማናደርግ ሰዎች እዛ ቦታ ላይ የሚያመልጠን ነገር ይኖራል። እና ምናልባት ይሄ ወንድሜ ስለ ምህረት ዘምሮ የባሰ ምህረት ወደሚያስፈልገው ዓለም ሲሄድ እኔ መንፈሳዊ ችግር ኖሮበት አይደለም፣ እርግጠኛ ነኝ። ይሄ ልጅ ተነክቷል፣ ተነክቷል። እሱ ተነክቶ ባይዘምር ሌላው አይነካም። በአንድ በሌላም ተነክቷል። ግን አንድ ሰው ተነካ ማለት ያ ሰው ጸንቶ ይቆማል ማለት አይደለም። እንዲቆም እገዛዎች ያስፈልጋሉ። አንዳንዴ ከፊት ስንሆን በደንብ ስራችን፣ ተንኮላችን የሚታይልን ሰዎች አለን። አንዳንዴ ደግሞ አየሩ ይከፈትልናል። ለእንደዚህ አይነት ሰዎች ይከፈታል አየሩ፣ ክፋታቸው እንዲወጣ እንደፈለጉ እንዲሆኑ እድል የሚያገኙበት ጊዜ አለና ይሄ ወንድማችን ምናልባት እንደዚህ አይነት ምት የተመታ ይመስለኛል። ልክ እነሱ አየሩ ክፍት ስልላቸው ሲወጡ በደንብ ተመታ፣ መነሳት አቃተው። ያንን የሚያነሳ ደግሞ ጠፋ። ገባ። ይሄኛውም ወንድሜ ማነው ምሕረትህ ብሎ ዘምሮ በዚህ ልክ እግዚአብሔር ወደሚጸየፈው ዓለም ሁሉ ሳይቀር ያለ ርኅራሄ እንዲሄድ ያደረገው እርግጠኛ ነኝ። ጠጋ ብለን እህ ብለን የልቡን ብንሰማ የሆነ ሰው ጋር ይጠቁማል። እጅ በእጅ ወዳልተያዘ ሰው ማለት ነው። እጅ በእጅ ብትቀጣው ብሎ አይደል የዘመረው? ወዳልተቀጣ ሰው፣ እግዚአብሔር የማረው ግን አንዳንዴ እንደተማረም ዘንግቶ ባለበት ያለ ሰው ጋር ሊጠቁመን ይችላል። ያ ሰው መቼስ መንፈስ አይጎዳን፣ እኛ ሰው በሰው ነው የምንጎዳው። እና ይሄም ወንድሜ ብድግ ብሎ ዓለምን ይሄዳል ብዬ አላስብም። ደግሞ እንደሰማሁት ከሆነ ቤተሰቡም አገልጋዮች ናቸው።
ክርስቲያኖች ናቸው፣ ይጸልያሉ፣ ይህን ሰምቻለሁ። ከዚህ አንጻር የሰው እጅ አለበት። ቶሎ እንዳይድን አድርገው ሲመቱት በዛ ህመም ውስጥ ሆኖ የተሰማውን አደረገ እንጂ ምለው እኔ ከጌታ ቤት ወጣ አይደለም። እነዚህን ነገሮች ማድረጉ የበለጠ ዓለም ፈቃዷን በሱ ላይ እንድትፈጽም እድል መስጠት ነው። ማድረግ አለበት ብዬ አላስብም። ግን በጊዜ ከተደረሰበትና ከዳነ ይህ ሰው ከሄደበት መንገድ ቢቆጠብ እግዚአብሔር ተመልሼ አልቀበለውም ሄደዋል ብሎ ይለዋል ብዬ አላስብም። ግን ያስደነግጣል። መዝሙሩን ዘምሮ መሄዱ ያስደነግጣል። ያ ማለት መዝሙሩ ሕይወት የለውም ማለት አይደለም። ሕይወት እንዳለውማ አይተናል እኮ፣ ሰው ሁሉ ሲነካ፣ ሰው ሲባረክበት አይተናል። እሱም ተባርኮበታል። ከመዝሙሩ ጋር ተነስተን ይህን ሀሳብ ካነሳን ማለት ነው። ግን ሰዎቹ ላይ personally ማድረግ ያለብን ነገሮች ያሉ ይመስለኛል። ትንሽ ለመግባባት
ማነው ምሕረት ሳያቆመው ሰው የሆነ፣ መተላለፉን ሳተውለት ዛሬን ያየ? እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረትህ በእኔ ታይቷል። እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ መልካምነትህ በቤቴ ታይቷል። ማነው ምሕረት ሳያቆመው ሰው የሆነ፣ መተላለፉ ሳተውለት ዛሬን ያየ? እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ መልካምነትህ በእኔ ታይቷል። እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ቸርነትህ በቤቴ ታይቷል። ማነው ምሕረትህ ሳያቆመው ሰው የሆነ፣ መተላለፉን ሳተውለት ዛሬን ያየ? እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ መልካምነትህ በእኔ ታይቷል። በየቀኑ ብዘምር ደስ የሚለኝ፣ ለሰው ሁሉ ብናገር ደስ የሚለኝ፣ በየቀኑ ብዘምር ደስ የሚለኝ፣ ለሰው ሁሉ ብናገር ደስ የሚለኝ፣ ስለ ምሕረትህ፣ ስለ ምሕረትህ ከነ ድካሜ እኔን ስለመያዝ፣ ስለ ምሕረትህ፣ ስለ ምሕረትህ ከነ ድካሜ እኔን ስለማቀፍ፣
ፊትህ አልሰለቸኝም ደግሜ ደግሜ ማረኝ ስልህ፣
መስዋዕቴ
ናሰብክልኝ ጻድቁ ንጉሥ በዙፋን ክበርልኝ። ፊትህ አልሰለቸኝም ደግሜ ደግሜ ማረኝ ብልህ፣
መስዋዕቴን
አሰብክልኝ ጻድቁ ንጉሥ በዙፋን ክበርልኝ።
አንተን መፍራት የሞትን ቀን ያርቃል፣ ከብዙ ክብር ብርና ወርቅ ይበልጣል። በእኔው ድካም እኔው ራሴ እንዳልጠፋ በቸርነትህ ደገፍከኝ ደጉ ጌታ። በእኔው ድካም እኔው ራሴ እንዳልጠፋ በምህረት ደገፍከኝ ደጉ ጌታ። ማነው ምሕረት ሳያቆመው ሰው የሆነ፣ መተላለፉን ሳትውለት ዛሬን ያየ? እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ መልካምነትህ በእኔ ታይቷል። እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ በጎነትህ በእኔ ታይቷል። ፊትህ አልሰለቸኝም ደግሜ ደግሜ ማረኝ ብልህ መስዋዕቴን አሰብክልኝ ጻድቁ ንጉሥ በዙፋንህ ክበርልኝ። ፊትህ አልሰለቸኝም ደግሜ ደግሜ ማረኝ ስልህ መስዋዕቴን አሰብክልኝ ጻድቁ ንጉሥ በዙፋን ክበርልኝ።
ቤተሰቦቼ የሁሉንም ስም አልጠራም። አገር ውስጥ ያሉ፣ ከሀገር ውጭ ያሉ ታላላቆቼ፣ ተናናሾቼ፣ አባትም እናትም ወንድሞቼም ሁሉንም ናቸው። ሴት እህቶቼ፣ እናቶቼም እህቶቼም ወንድሞቼ ደግሞ አባትም ታላቅም ታናሽም ነን። እነሱን ከልቤ አመሰግናለሁ። ሁል ጊዜ የትም ቦታ ለ interview ሲሄድ ታላቅ ወንድሜ ፓስተር አዲስ አብሮኝ ይሆናል፣ ይጸልይልኛል፣ አብሮኝ ይሆናል ብዙ ቦታ። ዛሬም ይመጣ ነበረ። በጣም ወሳኝ ነገር ስለነበረው አልቻለም መምጣት። ከልቤ በዚህኛው interview ነው ያልተገኘው እና በዚህኛው ፕሮግራም ነው ያልተገኘው። እሱንም ከልቤ አመሰግናለሁ። እንዲሁም ደግሞ አባቶች በየሀገሩ ያሉ አንድ ቀን እንኳን እጃቸውን ጭነውብኝ እግዚአብሔር ይባርክ ያሉኝ በሙሉ እግዚአብሔር ይባርካቸው፣ ብዙ ያኖራቸው፣ ጤና ይስጣቸው ማለት ፈልጋለሁ። እንድነቃ፣ እንድባንን፣ የቆምኩበትን እንዳስተውል፣ አገልግሎቴን እንዳጤን ደግሞ በጎንም ሸንቆጥ ለሚያደርጉኝ፣ ለሚወጉኝ፣ ለማልመቻቸው የምመቻቸው ቀን እስክመጣ ድረስ፣ የምገባቸው ቀን እስክመጣ ድረስ ላልገቧቸው ሁሉም ደግሞ ክብር አለኝ፣ እወዳቸዋለሁ። ነገን ማያዬ ናቸው፣ ማስተዋያዬ ናቸው፣ መንቀዬ ናቸው። ቆም ብዬ ነገሮችን እንዳይ የሚረዱኝ ናቸው። ስለነሱም እግዚአብሔርን አመሰግናለሁ። ስለነዚህም በጎ ሰዎች ደግሞ የአብ መንፈስ የተባረከ ይሁን።